በ21 ቀን ራስን የመቀየር challenge፣ how to reprogram yourself for success። በዚህ ቪዲዮ ራሳችንን በ21 ቀን ውስጥ እንዴት መቀየር እንደምንችል እንመለከታለን። ከእናንተ የሚጠበቀው ይህን ቪዲዮ like አድርጋችሁ፣ ለቻናሉ አዲስ ከሆናችሁ ደግሞ subscribe አድርጋችሁ ቪዲዮን እስከ መጨረሻ መመልከት ነው። በእርግጥም ታተርፉበታላችሁ። ይህ የእናንተ ምርጥ ቻናል Inspire Generation ነው። እኔ professional life coach ሚሊዮን ወርቁ ነኝ። አመሰግናለሁ። ወደ ቪዲዮ። ከተወለድንበት ጊዜ ጀምሮ አይምሯችን፣ ማንነታችን ፕሮግራም እየተደረገ ሰዎች ያሻቸውን ሲጭኑብን ነው እዚህ የደረስነው። ለዚህም programmable ሆነናል ማለት ነው። ያ ማለት ምን ማለት ነው? ማህበረሰቡ፣ ቤተሰቦቻችን፣ አስተማሪዎቻችን ወይም ትምህርት ቤታችን፣ social media ው በእኛ ላይ በጎም ይሁን በጎም ያልሆነ ተጽዕኖ በእኛ ላይ አሳድሮ አልፏል። መልካም የሆነውን ነገር እንደ መልካም እንቀበለውና መልካም ያልሆነውን ነገር ግን አሁንም ከህይወታችን አፍርሰን ራሳችንን እንደገና መስራት አለብን። ህይወትን ስለመቀየር ስናወራ ስለ ልማድ እናወራለን። ልማድ ህይወትን የመቀየር ትልቅ አቅም አለው። ከዚህም ውስጥ ደግሞ የሰው ልጅ አንድን ነገር ለ21 ቀናት ደጋግሞ እስካደረገው ድረስ ህይወቱን መለወጥ ይችላል፣ ወይ ደግሞ ያን የሚፈልገውን ነገር ማድረግ ይችላል ማለት ነው። ስለዚህ በ21 ቀን challenge ውስጥ የምንማራቸው ነገሮች ራሳችንን እንዴት እንደገና mind ኣችንን ፕሮግራም እንደምናደርግ፣ ራሳችንን እንደገና እንዴት እንደምንቀይር ማየት የምንችልበት ይሆናል ማለት ነው። ከተወለድን ጀምሮ ሲነገረን የነበረው በጣም ትልቅ ህልም እንዳይኖረን፣ ኑሮ በጣም ብዙ መጠየቅም ሆነ መሳሳትን እንድንጠላ ተደርገን ወይም perfectionist ሆነን እንድንኖር አይነት ተጽዕኖዎችን በህይወታችን ላይ ተቀምጠው ነው ያደግነው ማለት ነው። ያ ነው ፕሮግራም። በአጠቃላይ የብዙ ሰዎች አመለካከት እኛ ላይ ተጭኖ፣ የብዙ ሰዎች አስተሳሰብ እኛ ላይ ተጭኖ፣ የብዙ ሰዎችን አመለካከት እንደ ባሪያ ተሸክመን፣ አንድ ግን ደስ የሚል ነገር አለ። ምንድነው? Mind ኣችን reprogram መሆን ይችላል፣ ወይም ማንነታችንን መቀየር እንችላለን በእነዚህ 21 ቀናቶች ውስጥ። ምክንያቱም አይምሯችን ልክ እንደ ማሽን ነው ወይም ልክ እንደ ኮምፒውተር ነው። እኛ ደግሞ ልክ እንደ programmer ነን ማለት ነው። ራሳችን ላይ የፈለገውን መጫን፣ የፈለግነውን ማውጣት፣ የፈለግነውን ማስቀረት እንችላለን ማለት። አይምሯችን ልክ እንደ ኮምፒውተር የተሰጠውን data እንደሚቀበለው የእኛም ማንነት የሆነ የተሰጠንን ነገር ነው የሚቀበለውና እኛም እንደገና ለ21 ቀናት አዲስ አይምሯችን ያለመደውን ማንነት ማስለመድ ብንጀምር mind ኣችንን ነገር መቀበል ይጀምራል ማለት ነው። ራሳችን ላይ ለመጫን ሰዎች የነገሩንን ነገሮች ሊሆን ይችላል፣ ወይም እኛ የምንፈልጋቸውን ነገሮች ሊሆን ይችላል። እዛ እንትን ለመጫን ደጋግሞ ወይም repetition ኖሮት በተደጋጋሚ እየደጋገምን እየደጋገምን ስናደርገው ለ21 ቀን በእርግጥም ስለዚህ ያን ያመንነው ነገር ደግሞ በውስጣችን ያመንነውና የተቀበልነው ነገር ደግሞ ወደ reality መምጣት ይችላል ማለት ነው። ወደ ገሃዱ ዓለም ወደ ህይወታችን manifest ማድረግ መገለጥ ይጀምራል ማለት ነው። ምክንያቱም mind ኣችን reprogram በተደረግነው ልክ ነው እስካሁን እየኖርን ያለ ነው። የእስከዛሬው ኑሯችን ልክ ማለት አሁን እኛ mind ኣችን በተደረገበት ልክ ያለውን አይነት ማንነት ነው እያኖርን ያለው። ስለዚህ ከዚህ በኋላ ደግሞ mind ኣችንን በዚህ 21 ቀናቶች ውስጥ መቀየር ስንችል mind ኣችን ባደገ ልክ ህይወታችንም እያደገ ይመጣል። የአይምሯችን ነጸብራቅ በገሃዱ ዓለም ላይ። ስለዚህ አይምሯችን እንደገና reprogram ማድረግ እንጂ በራስ መተማመን ይቻላል የሚለውን መንፈስ፣ አይቻልም የሚለውን ነገር አውጥተን ይቻላል የሚለውን መንፈስ እንደገና በህይወታችን ላይ revive እንዲያደርግ ወይም እንዲንቀሳቀስ ማድረግ እንችላለን ማለት ነው። ዋናው ነገር የሰው ልጅ ለአይምሮ የሚመግበው ነገር ነው። አንተ ለምግቡ ተጠንቀቅ እንጂ አይምሮህ reproductive ነው ማለት አይምሮክ ያ ነገር productive ነው፣ ያወጣዋል ወይ ደግሞ መልሶ ይከፍልሃል ማለት ነው። ስለዚህ አንተ ለአይምሮ የምትሰጠውን ነገር መጠንቀቅ አለብህ ማለት ነው። አየህ፣ ሰዎች እኛ እንዴት ዝም እንደምንልና ጥያቄዎችን ከመጠየቅ ወደኋላ እንድንል or ደግሞ ራሳችንን ጭምትነት በሚመስል ነገር ግን ጥያቄዎቻችን ታፍነው ሴቶቻችንን ብናይ እንዴት ማሰብ እንደምንችል ሳይሆን እነሱ የፈለጉትን ሀሳብ ሲጭኑብን ነበር እንጂ እንዴት ማሰብ እንዳለብን፣ እንዴት mind ኣችንን፣ subconscious mind ኣችንን፣ conscious mind ኣችንን እንዴት መቆጣጠር እንዳለብን አላስተማሩንም። ይህ ነው የብዙ ሰዎች ክፍተት፣ የስኬት ውድቀታችን። እውነታውን ግን አሁን መቀየር እንችላለን ማለት ነው። በዚህ ልክ ከተንቀሳቀስን የምርም በ21 ቀን ውስጥ ራሳችንን መቀየር። ስለዚህ ዛሬ እንዴት mind ኣችንን መቀየር እንደምንችል በሰፊው እንመለከታለን። በሂደት አንድ በአንድ step በ step እንማራለን ማለት ነው። ከእናንተ የሚጠበቀው በስርዓቱ ማስታወሻና እስክሪብቶ ይዛችሁ ያለምንም ቀልድ በስርዓት ቁጭ ብላችሁ ተከታተሉት። በእርግጠኝነት ህይወታችሁን ይቀይረዋል። ስለዚህ ወደ እዚህ ጋር ስለ mind reprogram ስናወራ ወይም ስለ በ21 ቀን ውስጥ ስለመቀየር ወይም ስለ challenge ስናወራ የሰራነውን ነገር ነው ወደዛ ማምጣት የምንችለው። ስለዚህ ይህን ቪዲዮ ስትከታተሉት ወይም እኔ የሆነ ነገር ስነግራችሁ ያን ነገር practically እየነካችሁት፣ touch እያደረጋችሁት፣ እየተሰማችሁ፣ እየተማራችሁበት እንድታልፉ ስለምፈልግ ወረቀትና እስክሪብቶ ከእናንተ አይለይ፣ ደግሜ እላችኋለሁ። ስለዚህ የመጀመሪያው ሀሳብ አይምሮ ውስጥ ያለውን ነገር ጻፈው የሚል ነውና ይህንን ሀሳብ በደንብ ላስረዳችሁ። አይምሯችሁ ላይ ያለውን ወደኋላ የሚጎትታችሁ የሆነ ነገር አስባችሁ የሆነ ነገር ለማድረግ ስታስቡ ወደኋላ የሚጎትታችሁ ነገር ምንድን ነው? ምክንያቱም ራስን ከማወቅ ይጀምራል። አንድ ሰው ራሱን ስለመቀየር ሲያስብ ራሱን መጀመሪያ ማወቅ አለበት። ራሱን ሲያውቅ ነው ነገሮችን ማስተካከል የሚችለው። ስለዚህ አምስት ወደኋላ የሚጎትቷችሁን ሀሳቦች፣ ማለት ሰዎች reflect የሚያደርጉባችሁ ሊሆን ይችላል፣ ውስጣችሁ ላይ የሚሰማችሁ ነገር ሊሆን ይችላል። ብቻ ምንም ነገር ይሁን አምስት ወደኋላ የሚጎትታችሁ ነገር ስታስቡ ወደኋላ የሚጎትታችሁ ጻፉ። የሚገድባችሁን፣ የሚከለክላችሁን፣ የሆነ ነገር አስባችሁ ልትጀምሩ ስትሉ እንድትቆሙ የሚያደርጋችሁን ሀሳብ እንድትጽፉ እፈልጋለሁ። ሁለተኛው ሀሳብ የጻፍከውን ሀሳብ በትኩረት ተመልከተው። ምን ማለት ነው? ለ10 ደቂቃ በጥሞና በጸጥታ የሆነ ምንም አይነት ረብሻ ውስጥ ሳትሆን፣ social media notification ምናምን ሳትጎረጉር፣ ከምንም ነገር ተገልለህ የጻፍከውን ነገር እስኪ በደንብ ተመልክተው። ወደ ውስጥ በደንብ እንድታይ ያደርገዋል እነዛ ጥያቄዎች። እና ምንም አይነት ፍርድ አትስጥ፣ ምንም አይነት ብያኔ አትስጥ። ዝም ብለህ እነዛን የጻፍካቸውን ነገሮች በደንብ አድርገህ በጥሞና እንድትመለከታቸው ነው የምፈልገው። ሶስተኛ ደግሞ እንድታደርግ የምፈልገውን ምንድን ነው? አሉታዊ ሀሳቦችን ለይ። ከምትጽፋቸው ነገሮች ውስጥ ብቻም ሳይሆን አሉታዊ ሀሳብ ማለት የምታማርርበት፣ የምታሳብብበት፣ እኔ እንደዚህ አይደለሁም፣ እኔ ለእኔ እንደዚህ አይሆንም ምናምን የምትላቸው word ኦች፣ ተደጋጋሚ የምታወጣቸውን word ኦች እንድታስባቸውና እንድትጽፋቸው ፈልጋለሁ። ወደ አሉታዊ ሀሳብ ግባና ቁጭ ብለህ እኔ ስለ ራሴ ምንድን ነው የማወራው? አሉታዊ ነገር እኔ አልችልም ነው የምለው፣ ለእኔ አልሆነም ነው የምለው፣ እድለኛ አይደለሁም ነው የምለው። ብቻ ሰው የየራሱ አለውና ያን አሉታዊ ሀሳብ ደግሞ በትኩረት አድርገህ እንድትጽፍልኝ እፈልጋለሁ። Step አራተኛ፣ የድሮ ማንነትህን ተሰናበተው። ለድሮ ማንነትህ ደብዳቤ ጽፈህ ተሰናበተው። በቃ which is good፣ ጥሩ የነበረ ነገር ይኖረዋል፣ መጥፎ የነበረ ነገር ይኖረዋል። ከዚህ ሰዓት ጀምሮ ግን የድሮ ማንነትህ አንተ ህይወት ላይ እየገባ፣ ጣልቃ እየገባ ህይወትን እንዳይረብሸው። Past experience የሆነ የ romantic ወይም የ relationship ችግር ሊኖርብህ ይችላል። የቢዝነስ ችግር ሊኖርብህ ይችላል። ከሰዎች ጋር ባለ communication ምናምን ብቻ በብዙ መንገዶች ሊሆን ይችላል። ብዙ አይነት ክፍተቶች ኖሮብህ ሊሆን ይችላል። የድሮ ማንነትህን goodbye በለው፣ ቻው በለው። ድጋሜ መልሰህ ትኩረት አትስጠው፣ ቦታ አትስጠው። በዛ ልክ መሄድ ስትጀምር ነገሮች እየተቀየሩ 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 መምጣት ይጀምራሉ። ስለዚህ ምን እንድታደርግልኝ እፈልጋለሁ? ለድሮ ማንነትህ ደብዳቤ ጻፍና just say goodbye። እስከ ዛሬ ለነበርከው ጉዳቴም ሊሆን ይችላል፣ ጥቅሜም ልትሆን ትችላለህ፣ ምንም ብለህ ወደፊት ለመዘርጋት ራስን የምታዘጋጅበት step ነው ማለት ነው። ይህ አራተኛው step ማለት ነው። ወደ አምስተኛው እናልፋለን። አምስተኛ፣ ራስህን ከ social media ከተባለ ነገር ሁሉ ከልክል። ምን ማለት ነው? ጠዋት ስትነሳ በፊት ከስልክ አጠገብ ተኝተህ ስልክን አንስተህ የምትመለከት ከነበረ screen time የሚባል ነገር አይኖርህ። ስለዚህ የ social media time ህን ቀንስ፣ ተው፣ አጥፋ። ከዛ በኋላ ከቲክቶክ፣ ከፌስቡክ፣ ከኢንስታግራም፣ ከተለያዩ የ social media ወይ ደግሞ ማህበራዊ ገጾች ከሚባሉት ነገሮች ሁሉ ብትችል ከስልክህ ለተወሰነ ይህን ለውጥ እስክናመጣ ድረስ አጥፋው። በዛ ሰዓት በፊት ስታይ የነበርካቸውን ነገሮች ሁሉ ከአእምሮ እስኪረሱ እስኪጠፉ ምናምን ነገር almost አንድ በቃ በቀን ውስጥ ቢያንስ ለ4 ሰዓት ለ5 ሰዓት ያህል ከ social media የመራቅን ነገር አድርገ ማለት ነው። ልክ ያንን ማድረግ ስትጀምር ውስጥህ የነበረው በ social media ምክንያት influence የተደረገው፣ ተጽዕኖ የተደረገብህ ነገር፣ በፌስቡክ በቴሌግራሙ አንተ nature ህን ወይም ማንነትህን እንድታጣ ያደረገህን ነገር እየተውከው መሄድ ትጀምራለህ ማለት ነው። በዛ ተቃራኒ ወይ ደግሞ በዛ substitute አድርገህ ተክተህ ማለት ነው ከ nature ጋር ጊዜ ማሳለፍ፣ የተለያዩ አረንጓዴያማ ቦታዎች ሄዶ፣ መናፈሻ ቦታዎች ሄዶ መዝናናት፣ ከጓደኞች ጋር መዝናናት፣ ለቤተሰቦችህ ጊዜ መስጠት፣ ከጓደኞች ጋር ጊዜ መስጠት፣ ማንበብ ካለብህ ማንበብ፣ ስፖርት መስራት ካለብህ መስራት፣ ወደ nature ትመለሳለህ፣ ተፈጥሮ ትመለሳለህ። አየህ፣ ወደ ተፈጥሮ እየተመለስክ ስትመጣ ደግሞ ብዙ ነገሮችን ህይወትን ማስተካከል ትችላለህ ማለት ነው። ወደ ስድስተኛ፣ ምንም አይነት ውስጥህን ሐሳብህን የሚረብሽህን ነገር አታድርግ። ሙዚቃ ሊሆን ይችላል፣ ዜና ሊሆን ይችላል፣ ምንም አይነት ነገሮች ሊሆኑ ይችላሉ። ያንተን ሐሳብ ሊሰርቅ የሚችል ወይ ስሜትህ ሊረብሽ የሚችል ወይ መጥፎ ትዝታ ሊቀሰቅስብህ የሚችልን ምንም አይነት ነገር አታድርግ። በቃ ሙዚቃም ከሆነ ያንን ሙዚቃ ለጊዜው አስቀረው።
ዜናም ከሆነ የሚረብሽ እነዛን ዜናዎች አስወግድ። ምንም አይነት ነገሮች ሊሆኑ ይችላሉ። አንተን የሚረብሽ፣ ውስጥህን የሚያስጨንቅህ፣ ያለፈውን ትዝታ እያመጣ የሚበጠብጥህ ምንም አይነት ነገሮች ካሉ ከጎንህ አድርገው፣ አጥፋ ማለት ነው። አካባቢህን አጽዳ። ሰባተኛ፣ አካባቢ የአይምሮ ነጸብራቅ ነው፣ ወይም አይምሮ የአካባቢ ነጸብራቅ ነው። ስለዚህ አካባቢህን ከስልክ ጀምሮ አጽዳ። ስልክ ላይ ጭምር፣ ስልክ ራሱ አንድ environment ነው። ራሱን ችሎ ጊዜ የምትንቀሳቀሰው ነገር ይሁን እንጂ አንድ environment ነው። ስልክ ላይ ሊኖሩ የማይገባቸው ፎቶዎች፣ ቪዲዮዎች፣ ምንም አይነት በቃ ምንም ነገሮች አይኑሩ፣ text ኦችም ጭምር አይኑሩ። በማለት አንተን የሚረብሽ፣ focus እንዳታረግ፣ ስራ እንዳይሰራ ምናምን የሚያደርግህን ነገር በሙሉ ስልክ ላይ ያለ አጉል መጥፎ የሆኑ ሱሶች ሁሉ ጭምር ካሉ ከስልክ ላይ አስወግድ፣ አጥፋ። ቤትህ የጸዳ ይሁን፣ አካባቢ የጸዳ ይሁን፣ አለባበስ የጸዳ ይሁን። ያኔ ለራሴ ያለ confidence፣ በራሴ ያለ መተማመን ብዙ ነገሮችን ይጨምርልሃል። ስለዚህ አካባቢህን አጽዳ። ወደ ስምንተኛው አልፋለሁ። ስምንተኛ፣ ስለ ራስህ ትልቅነት ወይም መሆን ስለምትፈልገው ነገር አስብ። ምን ማለት ነው? እኔ እንደዚህ እንደዚህ አይነት ሰው መሆን እፈልጋለሁ የሚል ጥርት ያለ ግብ ይኑርህ። ያንን ግብ ለማሳካት መከፈል ያለበትን ሁሉ መስዋዕትነት ለመክፈል ዝግጁ ሁን። ከዛ በተረፈ መጻፍ ካለብህ ያን ነገር ጻፈው። መሆን የምትፈልገውን ነገር visualize አድርገው፣ በደንብ አስበው፣ አሰላስለው። ብዙ ነገሮች ዓለም ላይ ከመምጣታቸው በፊት የ visualization ውጤት ናቸው። ምን ማለት ነው? አንድ ነገር ለምሳሌ ፎቅ ሊሆን ይችላል። አንድ design ከመደረጉ በፊት በ architecture ኡ mind ላይ visualize ተደርገው ወይም በአይነ ህሊና ተስለው የነበሩ ነገሮች ናቸው መሬት ላይ ወርደው ያን የመሰለ የሚያማምር ፎቅ የመጣውና visualization ማድረግ ማለት ጠንቋይ መሆን ማለት አይደለም። Visualize ማድረግ ማለት የተሳሳተ ነገር ውስጥ ገብቶ ዝም ብሎ መዘባረቅ ማለት አይደለም። እያንዳንዱ ነገር የ visualization ውጤት ነው። አሁን even አሁን አንተ የለበስከው ልብስ ሊሆን ይችላል፣ አሁን የምትመገበው ምግብ ሊሆን ይችላል። ሁሉም ሰው ቀድሞ አይምሮ ላይ ጨርሶት የነበረውን ነገር ነው ምድር ላይ happen ያደረገው ማለት ነው። ስለዚህ visualize አድርገው መሆን የምትፈልገውን ሰው፣ መድረስ የምትፈልግበትን ቦታ፣ መንዳት የምትፈልገው በ everything በቃ visualize አድርገው። ያ ነገር ነው mind ላይ ቆይቶ ያ ነገር ሲደጋገም manifest አድርገው ወደ ገሃዱ ዓለም የሚመጣው ማለት ነው። ስለዚህ መሆን የምትፈልገውን ያንን ትልቅ ሰው ለራስህ ንገረው፣ visualize አድርገው ማለት ነው። ወደ ዘጠነኛ፣ የምትፈራው ነገር ጋር ተጋፈጥ። ምን ማለት ነው? ብዙዎቻችን የምንፈራቸው ነገሮች አሉ። ማለት ሰው እንደመሆናችን መጠን ሁሉንም ነገር የምንደፍር ሰዎች አይደለንም። ነገር ግን የምንፈራውን ነገር የምንጋፈጥበት የሆነ የሆነ time ቢኖረን፣ ነገር ግን ያንን የምንፈራውን ነገር ከመፍራት ይልቅ ወደ መልመድና እንደውም ነገሩን በጣም በነገሩ ወደ መደሰት ልናለፍ ስለምንችል የምትፈሩትን ነገር የምትጋፈጡበት የሆነ የሆነ ሰዓት ቢኖራችሁ ውጤታማ ትሆናላችሁ ማለት ነው። ውድ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት በ21 ቀን ራስን ስለመቀየር የመጀመሪያው part ወይም የመጀመሪያው session ይሄን ይመስላል። በቀጣይ session ደግሞ ራሳችንን እንዴት መቀየር እንዳለብን በ21 ቀናት ውስጥ የሚያግዙንን ሌሎች ትምህርቶችን ስለምንማር ተከታታይ ትምህርት ስለሆነ በደንብ አድርጋችሁ ተከታተሉ። ይህ የእናንተ Inspire Generation ነው። ይህ ትምህርት ጠቅሞናል ብላችሁ የምታስቡ ከሆነ like አድርጉት። ሀሳቡ ምንም አይነት ሀሳብ እንዲሰራላችሁ የምትፈልጉት ነገር ካለ or ደግሞ ከተማማርናቸው ትምህርቶች ውስጥ የትኛው more እንዳበረታታችሁ የምትነግሩኝ ነገር ካለ በ comment section ላይ ብትገልጹልኝ በጣም ደስ ይለኛል። Like፣ share፣ subscribe አድርጉ። ይህ Inspire Generation የእናንተው ምርጥ ቻናል ነው። እኔ professional life coach ሚሊዮን ወርቁ ነኝ።